Dhiibbaa uummanni keenya taasisee, qeerroon keenya taasisee, uummanni keenya biyya alaa jiru, biyya keessa jiru, inni guddaan inni xiqqaan hundumtuu walii galee akka nuti baanuuf, qaamaan akka bilisoomnuuf yookaan qaamni keenya akka bilisoomuuf qabsoo godhaniin kan guyyaa har'aa kana argine. Kanaatiif gammachuu guddaan qaba. Baay'een isin jaalladha. Fayyaa ta'a. Warri biyya keessa jirtan, warri ala jirtan, hundumti keessan galanni isiniif haa ta'u. Uummata Oromootiifis akkasuma galata guddaan galchuu barbaada. Waaqa guyyaa har'aatiin nu ga'eef illee galata galchuun barbaada. Fayyaa ta'an.
The Voice of America.
አቶ በቀለ ገርባን ጨምሮ ሰባት የኦፌኮ አመራር አባላትና ሌሎች ተከሳሾች ክስ ተቋርጦ ዛሬ ከእስር ተለቀዋል። ከእስር የተለቀቁት አቶ በቀለ ገርባና አቶ ደጀኔ ጣፋ በሺዎች የሚቆጠሩ ሰዎች አሁንም እስር ቤት ይገኛሉ። የኢትዮጵያ መንግስት ቃሉን አክብሮም ሁሉንም ሲፈታ ነው ለውጥ የሚመጣው ሲሉ ለአሜሪካ ድምፅ ተናግረዋል። ጽዮን ግርማ ነች ያነጋገረቻቸው።
አራቱ የኦሮሞ ፌዴራሊስት ኮንግረስ አባላትና ሌሎች ተከሳሾች ክስ እንዲቋረጥ በተወሰነው መሰረት በዛሬው ዕለት አቶ በቀለ ገርባ፣ አቶ ጉርሜሳ አያና፣ አቶ አዲሱ ቡላላ፣ አቶ ደጀኔ ጣፋ፣ አቶ ጌቱ ጋሩማ፣ አቶ ተስፋዬ ሊበንና አቶ በየነ ሩዳ ከእስር መለቀቃቸው ታውቋል። ማምሻውን አቶ በቀለ ገርባን አነጋግሬያቸው ነበር።
ዛሬ 10 ሰዓት አካባቢ ነው ከግቢ የወጣ ነው። ከማረሚያ ቤት የመፈቻ ደብዳቤ ደርሶ ነው የወጣ ነው። ያው በሬዲዮ በቴሌቪዥን እንደተነገረው ሰባት ሆነን ነው የተለቀቅነው። ማረሚያ ቤቱ መኪና ልንይዝ የምንችልበት ቦታ ድረስ ሸኝቶናል። ከዛ በኋላ ተደዋውለን ከቤተሰቦቻችን ጋራ ብዙ ሰው መጥቶ እጅግ በጣም ብዙ በሚባል ሕዝብ ታጅበን አቶ ደጀኔና አዲሱ እንዲሁም ጉርሜሳ እነሱ ወደ ቡራዩ ሄደዋል ወደ ቤት። እኔ ደግሞ ወደ አዳማ እያመራው ነው። አሁን ዱከምን አልፈን ቢሾፍቱን አልፈን አሁን አዳማ አካባቢ ልንደርስ ጥቂት ነው የቀረን። በየቦታው ሰው ወጥቶ አሁን ምሽት 1 ሰዓት አካባቢ ነው። ያም ከዛም ትንሽ አልፏል። የኦሮሚያ ፖሊስም አስፈላጊውን ጥበቃ እያደረገልን እጅግ በጣም ብዙ የሆነ ህዝብ አሸኛኘት እያደረገልኝ ነው። በየቦታው አቀባበሉም እጅግ በጣም ደማቅ ነው። በጣም በህዝባችን ትብብርና ለነጻነት ያለውን ፍላጎትና ያለውን ፍቅር፣ ለፍትህ ያለውን ፍቅር በሚያሳይ መልኩ ከባድ በጣም ትልቅ አቀባበል ነው እየተደረገልኝ ያለው።
አቶ በቀለ ገርባ እየተደረገላቸው ያለው አቀባበል ማንም ሊገምተው ከሚችለው በላይ ነው ብለዋል።
ምክንያቱም ከዚህ በፊትም እኔ ታስሬ ወጥቻለሁ የተወሰኑ ዓመታት። ያን ጊዜ በወጣው ጊዜ ያጋጠመኝ ነገር እንኳን በቀን መጥቶ ሰላም ሊለኝና ደስታውን ሊገልጽልኝ ቀርቶ በምሽት ሰው በማያይበት ሰዓት ቤቴ እየመጡ ነበር አንዳንድ ሰዎች ሰላም ይሉኝ የነበረውና ደስታ መግለጫቸውን ይገልጡልኝ የነበረው። የአሁኑ ግን በጣም በሚገርም ሁኔታ እጅግ በጣም ልዩ የሆነ ጥበቃ ተደርጎልኝ ለሌሎችም እንደዚሁ ተመሳሳይ ነገር ተደርጎላቸው ወደ ቤታችን እየሄድን ስለሆነ በጣም በእውነት ይህንን እኔ ላስበው የምችል አንድም ቀን ይሆናል ብዬ የገመትኩት ነገር አልነበረም።
አቶ በቀለ ገርባ በዛሬው ዕለት ተጠርተው የመፈቻ ወረቀት እንደተሰጣቸውና እንደተለቀቁ ተናግረው ነገር ግን በእስር ቤቶች ውስጥ ቁጥራቸውን ለመገመት የሚያስቸግር እስረኞች አሉ ብለዋል።
ምናልባት በሚዲያ አካባቢ የሚታወቁ ጥቂት ሰዎች ስለተፈቱ ሁሉ እስረኛ የተፈታ እንዳይመስለው ህዝቡ ይህንን በደንብ ልብ እንዲል እፈልጋለሁ። በኢትዮጵያ ማረሚያ ቤቶች በተለይም በፌዴራል ማረሚያ ቤቶች አሉ የሚባሉ የፖለቲካ እስረኞች ቁጥራቸው ከተፈቱት ጋራ በሚመዛዘን አሁን የተፈቱት በእውነት እዚህ ግባ የሚባል ቁጥር አይደለም። በጣም ብዙ ሰዎች ናቸው ያሉት። ብዙ መሆናቸውን ብቻ ሳይሆን ለረጅም ዓመታት የታሰሩ የማረሚያ ቤቱ የተሰቃዩ እጅግ በጣም ብዙ ወንድና ሴቶች አሉ። ጋዜጠኞች አሉ። የመከላከያ ሰራዊት አባላት አሉ። የራይል አብራሪዎች አሉ። ሀገራቸውን ትናንት በትጋት ሲጠብቁና ከጠላት ሲከላከሉ የነበሩ ሰዎች አሉ። ከትምህርት ገበታ ላይ ተወስደው ከየዩኒቨርሲቲው ተሰባስበው ተለቅመው የታሰሩ አሉ። ከስራ ገበታቸው ላይ ተነስተው ታስረው በየእስር ቤቱ የሚገኙ አሉ። ከቅርብ ጊዜ ወዲህ ደግሞ በተለይ ከጎንደር አካባቢ እጅግ በጣም በርካታ የሆነ ሰው እየታሰረ ይገኛል። በፖለቲካ ምክንያት ታስረው ያሉት እና የተፈቱትን ስናይ ቁጥራቸው በጣም የሚመጣጠን አይደለም። ነገር ግን እንግዲህ በ2 ወር ውስጥ ይህን ሁሉ አደርጋለሁ እፈታለሁ ብሎ መንግስት ቃል ገብቷል። በገባው ቃል መሰረት እንግዲህ ያደርግ ይፈጽም አይፈጽም እንደሆነ ይህንን አንድ ወር ጠብቀን የመንግስትን ተአማኒነት እና በህዝቡ ዘንድ ያለውን ተቀባይነት እስከምን ደረጃ እንደሆነ የምንገመገምበት ይሆናል ማለት ነው።
ሌላው ከእስር የተለቀቁትን አቶ ደጀኔ ጣፋን አነጋግሬያቸው ነበር። እርሳቸውም እንደ አቶ በቀለ ገርባ ስላልተፈቱት ሰዎች ያላቸውን ስጋት ተናግረዋል።
የኦሮሞ ልጅም ሆነ የኢትዮጵያ ሕዝብ እንዳለ ሁሉም እስር ቤት ነው ያለው። አሁን እኛ የወጣንበት ፍሪጅ ቤት ነው። ከፍሪጅ ቤት ከ13 ሰው አራታችን አሁን የወጣ ነው። ስለዚህ 9 ሰው አሁን ፍሪጅ ቤት ነው ያለው። እነ መቶ አለቃ ማስረሻ ሰጤ፣ እነ መቶ አለቃ አምጤነ ታደሰ የሚባሉ፣ እነ ኒሞና ኡርጌሳ የሚባሉ በጣም የታመሙ በሽተኞች የሆኑ ተደብድቦ ተሰቅለው ስቃይ ያዩት እዛ ውስጥ አሁንም በፍሪጅ ቤት ነው የሚኖሩ። ጨለማ ቤት ከጎንደርም የመጡ እንደ ጨለማ ቤት የ80 ዓመት ሽማግሌ ጨለማ ቤት አጉሮት ነው ያሉ። የኦሮሞ ሕዝብማ እንዳለ እስር ቤት ነው ያለው። ምኑ ወጣ? እኛ ትንሽ የምታየው የሚጨረጨረውን ህዝብ ነው ህዝቡ እንትን ያለው እንጂ የኦሮሞ ህዝብ የአማራ ህዝብ እስር ቤት ነው ያለው።
አቶ ደጀኔ ጣፋ አያይዘው የኢትዮጵያ መንግስት የገባውን ቃል አክብሮ ሁሉንም እስረኞች በመፍታት ለውይይት በሩን መክፈት አለበት ብለዋል።
ኢትዮጵያ ዛሬም ነገም ትናንት የዲሞክራሲ እስር ቤት ነች። ስለዚህ እኛ ሀገራችንን እንደ ማንኛውም ሀገር እንዳደጉ ሀገሮች ወደ ዲሞክራሲ አንድ እርምጃ ፈቅ እንድትል ነው የምንጥረው። ሁለተኛ ደግሞ በእኛ ምክንያት ብዙ የኢትዮጵያ ህዝብ ሞቷል፣ ደሙን አፍስሷል፣ አጥንቱን ከስክሷል፣ ቤቱን ተፈናቅሏል፣ ከቤት ከንብረቱ ተፈናቅሏል፣ ከሀገሩ ተፈናቅሏል። ዛሬም እየሞተ ነው። ስለዚህ ይሄን ህዝብ ዝም ብለን ማየት የለብንም። መንግስትን አነጋግረን ይሄን ህዝብ አነጋግር፣ ይሄን ህዝብ ጋራ ተወያይ፣ ቁጭ በልና ይሄን ህዝብ አዳምጥ ነው። ሁልጊዜ የኦሮሞን ህዝብ በኦነግ የአማራን ህዝብ በግንቦት ሰባት የሚከሰውን የመክሰሻ ስርዓታቸውና ደንባቸውን አቁሞ ከሀገር ውስጥም ከውጭም ኢትዮጵያ ተሰዶ የትም ቦታ ላይ እየተሰደበ እየተዋረደ የሚኖረውን የኢትዮጵያ ህዝብ በአንድ እችን ሀገር ነጻ አውጥተን በጋራ የምንኖርበትን ኢትዮጵያ እናደርጋለን ብለን ነው የምንነሳው።
አብረዋቸው የነበሩትን የአቶ ደጀኔ ጣፋም ባለቤት ወይዘሮ አሰለፈች ሙላትን እንኳን ደስ አሉት ብያቸው ነበር።
እንኳን ደስ አለን ለማለት በጣም ትንሽ ይከብዳል። የኢትዮጵያ ልጆች፣ የኦሮሞ ልጆች ዛሬም ትናንትናም እየተገደሉ ነው። ዛሬም እየተቀበሩ ነው ያሉት እና ሙሉ ደስታ አይደለም፣ ግማሽ ደስታ ነው። የሚያስደስተን ነገር ደግሞ የሚገደሉት ሲቆሙ ነው። እኛ በህይወት ስላለ አግኝተነዋል። ቤተሰብም ሰፈርም በሙሉ ተደስቶ አጅቦት እየተቀበለው ነው ያለው እና አንድ በኩል ደግሞ እየተለቀሰ ነው ያለው። ያሳዝናል።
ገዢው ፓርቲ ኢህአዴግ ለ18 ቀናት የቆየ ግምገማ ካካሄደ በኋላ የፖለቲካ ምህዳሩን ለማስፋት ፖለቲከኞችና ሌሎች ሰዎችን ክሳቸውን በማቋረጥ በይቅርታና በምህረት በ2 ወር ጊዜ ውስጥ ከእስር እንደሚለቅ ማስታወቁን መዘገባችን ይታወሳል። በሌላ በኩል የፌዴራል ጠቅላይ አቃቤ ሕግ ሰሞኑን ለሀገር ውስጥ መገናኛ ብዙኃን እንዳስታወቀው ከእስር የሚለቀቁ ሰዎች የዚህ ውሳኔ አካል ናቸው ብሎታል። በሀገር ውስጥ የሚገኙና ጉዳዩን የሚከታተሉ ግለሰብ ተሟጋቾችና ዓለም አቀፍ የሰብአዊ መብት ተቋማት በኢትዮጵያ እስር ቤቶች ቁጥራቸው በውል የማይታወቁ የሕሊናና የፖለቲካ እስረኞች መኖራቸውን በመግለጽ ሁሉም እንዲፈቱ እንደሚወተውቱ መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።